ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። እንደሚታወቀው ፋይዳ ሚዲያ በየቀኑ ወቅታዊ ጉዳዮችን ይዞ ወደ እናንተ ብቅ በማለት ይወያያል፣ ይመክራል። ስለ ሀገር አንድነትና ኢትዮጵያን ስለማጽናት የሚወያይ ሚዲያ ነው ማለት ነው። በዚህ ሚዲያ የሚሰበከው ኢትዮጵያዊነት ነው፣ የሚሰበከው ወንድማማችነት ነው፣ የሚሰበከው ሀሳብን በጠረጴዛ ዙሪያ መወያየት የሚችል ትውልድ መፍጠር የሚፈልግና የሚችል ሚዲያ ነው ማለት። ለቻናላችን አዲስ የሆናችሁ ሰዎች subscribe እንድታደርጉ፣ ቻናላችን ቤተሰብ የሆናችሁ ሰዎች ደግሞ like፣ share እያደረጋችሁ ሌሎች ሰዎች subscribe እንዲያደርጉ ቪዲዮውን ተደራሽ እንድታደርጉ ስል በትህትና ጠይቃለሁ። ዛሬ እንደተለመደው መስከረም 24 ቀን 2017 ዓ.ም ዕለተ አርብ ሶስት አዳዲስና አንኳር ጉዳዮችን ይዘን መጥተናል። የምንወያይባቸው ርዕሶች ሶማሊያ፣ የአፍሪካ ቀንድን በተመለከተ ሶማሊያ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ኢትዮጵያን ከሰሰች። ምን አለች? ዝርዝር ነገሩን ይዘን መጥተናል። መነጋገር ይቻላል። ሁለተኛው ፋኖ የትራንስፖርት እንቅስቃሴን limit አድርጓል። የትራንስፖርት እንቅስቃሴ እንዲታገድ አድርጓል። እዛ ላይም በደንብ እንመክራለን። ፋኖ እግሬ አውጪ ሩጫው ምንድን ነው የሚለው ነገር ዝርዝርና ሀቁን መሬት ላይ ያለው ነገር እንመክራለን። ሶስተኛው ሴኮቱሬን የተኩ የአማራ ተወላጅ የህወሀት ታጋዮች እነ ያየሰው ሽመልስና አበበ ባዩ የሚመሩት ኢትዮ ፎረም ሚዲያ ምን ያደርጋል የሚለው ነገር በደንብ መወያየትና በደንብ ማንሳት ያስፈልጋል ማለት ነው። ዛሬ ከዋናው አጀንዳችን ጋር ስንጀምር ሁላችሁም ቤተሰብ የሆናችሁ ሰዎች ቪዲዮውን ተደራሽ እንዲሆን share እንድታደርጉ ጠይቃለሁ። አፍሪካ ቀንድን በተመለከተ ከአፍሪካ ቀንድ ፋኖ፣ ኢትዮ ፎረም እያለን ማምጣቱ የተሻለ ይሆናል ማለት ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ የውጭ ጉዳይ ሚኒስትር ኢትዮጵያን ከሰዋል ማለት ነው። ከከሰሱባቸው ነጥቦች መካከል አንዱ በማዕከላዊ፣ በደቡባዊና በሰሜናዊ የሀገሪቱ ክፍል የኢትዮጵያ መንግስት በህገወጥ መልኩ በዛ አካባቢ በሶማሊያ በሰሜናዊ፣ በደቡባዊና በማዕከላዊ ሶማሊያ አካባቢ የሚገኙ ክልሎች ላይ ህገወጥ የጦር መሳሪያ እገዛና ድጋፍ ስታደርግ ኢትዮጵያን ለሶስተኛ ጊዜ ይዘናታል የሚል ክስ አቅርበዋል ማለት ነው። የሚል ክስ አቅርበዋል። ሁለተኛው ኢትዮጵያ በሶማሊያ ላይ የምታደርገው የሰላም ማስከበርን ስራዋን ወደ ጎን በመተው ቀጠናውን በመከፋፈል፣ በመገንጠልና በመከፋፈል ተጠምዳለች ብሎ አንስተዋል። ለዛ ለመከፋፈልና ለመገንጠል እንዲያመቻት በክልሉ በአገሪቱ የሚገኙ ክልሎችን በተወሰነ መልኩ ህገወጥ የጦር መሳሪያ ትሰጣለች የሚል ወቀሳ አቅርበዋል። ሶስተኛው እዛው በንግግራቸው ላይ ያነሱት ነገር ምንድነው? እንደነ ጁባላንድ ያሉ የክልሉ ከተሞች፣ ማነው የሀገሪቱ ክልሎች፣ አብዛኛው የክልሉ ከተሞች ISIS ዳግም እንዲያንሰራራ፣ አልሸባብ ዳግም እንዲያንሰራራ ምቹ ሁኔታ ፈጥራለች። ኢትዮጵያ በሶማሌ ላንድ ላይ ለመገንባት ያሰበችው የባህር ኃይል ዓለም አቀፍ ሕግና ድንጋጌን የሚጣረስ ነው የሚል አራት ነጥብ ያለውን ሀሳብ አቅርባለች። አንድ በአንድ ማየቱ ተገቢነት ያስፈልገዋል ማለት ነው። አንደኛ፣ ኢትዮጵያ በየትኛውም የሶማሊያ አካባቢ ውስጥ ለሚገኝ ክልል የጦር መሳሪያ ስታቀብል ወይንም የጦር መሳሪያ ስትሰጥ እጅ ከፍንጅ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ የሶማሊያ የሀሰን ሼህ መንግስት ቢያገኝ ኖሮ ዓለም አቀፍ ትኩረት የሚሻ አጀንዳ ያደርገው ነበር። ዓለም አቀፍ ትኩረት የሚሻ አጀንዳ ያደርገው ነበር። ሀሰን ሼህ ባለፈውም ነግሬያቸዋለሁ ደጋግሜ የአፍሪካ ቀንድ ላይ ስንወያይ ማለት ሀሰን ሼህ ተላላኪ ነው የሆነው። የሀሰን ሼህ መንግስት፣ መንግስት መሳይ መንግስት ተላላኪ ነው የሆነው። ኢትዮጵያ በምንም ተአምርና በየትኛውም አይነት ሁኔታ ላይ ሶማሊያ ውስጥ ላሉ ክልሎች የጦር መሳሪያ ድጋፍ ልታደርግም አትችልምም። ብታደርግና even አድርጋ ቢሆን እንኳን የሀሰን ሼህ መንግስት በቁጥጥር ስር ቢያውል ጉዳዩ ዓለም አቀፍ ትኩረት ሆኖ ዓለም አቀፍ ጡዘት ይሆን ነበር። አንዴ አይደለም ያሉት፣ ሶስቴ ነው ያሉት። ሶስት ጊዜ ነው የተባለው ማለት። ሁለተኛው ኢትዮጵያ የመገነጣጠል ስራ ነው የምትሰራው የሚሉበትን reason ልንገራችሁ። North West ማን ነው? Yes, North West እና ፑንትላንድ የሚባለው ክልል የኢትዮጵያ መከላከያ ሰራዊት እንዳይወጣ የሚል ነገር የመጀመሪያ ጊዜ ግብፅ ጦሯን ልታሰፍር ስትል ሁለቱ ተቃውመዋል የሀሰን ሼህ መንግስትን። የሀሰን ሼህ መንግስት የግብፅ ጦር ወደ ሶማሊያ ሲገባ ሶስት ተቃውሞ ነበረው። ፌዴራሊስት የሚባሉ የሶማሌ ኃይሎች፣ ምሁራን የሚባሉ የሶማሌ ኃይሎችና የክልል መስተዳደሮች፣ የተወሰኑ የክልል መስተዳደሮች የደቡብ ለምሳሌ ደቡብ ምዕራብ ሶማሊያ region ተቃውሟል። የኢትዮጵያ ሀገር መከላከያ ሰራዊት እንዳይወጣብን ብሎ ህዝቡ ወጥቷል። ሁለተኛ የጁባላንድ ክልል የኢትዮጵያ መከላከያ ሰራዊት ከወጣ ለመስተዳደሩም ለህዝቡም አደጋ ስለሆነ ከሀሰን ሼህ መንግስት፣ የፌዴራል መንግስት እያደረገ ያለውን ነገር አልቀበልም ብሏል። So የመገነጣጠል የሚሉት የኢትዮጵያን መከላከያ ሰራዊት ልዕልናው ያደረገ፣ ሉዓላዊነቱን ያረጋገጠለት የሀሰን ሼህ መንግስት የኢትዮጵያን ሀገር መከላከያ ሰራዊት እንደፈለገ ሲያበሻቅጥ፣ መንግስት እንዲሆን በሁለት ጫማው እንዲቆም ሲያደርገው እነኚህ ሁለት ክልሎች የኢትዮጵያ መከላከያ ሰራዊት አይውጣብን ማለታቸው የጦር መሳሪያ ድጋፍ ስለሚያደርግላቸው ነው የሚል interpretation የሰጠው የሶማሊያ መንግስት የወረደ መሆኑን ያሳያል። ሁለቱ ክልሎች ለምን የኢትዮጵያ መንግስት የኢትዮጵያ መከላከያ ሰራዊት አይውጣ አሉ የሚል ነገር ለማንሳት፣ ያንን ፉርሽ ለማድረግ በፖለቲካ ሀሳቢያቸው የኢትዮጵያ መንግስት የጦር መሳሪያ ድጋፍ እያደረገ ነው የሚል ፕሮፓጋንዳ ከመንዛት አልፈው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት issue አድርገው ያቀርባሉ። በመሰረቱ የሐሰን ሼህ መንግስት ሽምድምድና ሀገር እንደ ሀገር ማቆም ያልቻለ መንግስት መሆኑን የምናየው ከአንዴ አይደለም ሁለት ሶስት ጊዜ ለክልሎች foreign relation እንዳላቸው ማወቁ በራሱ ክልሎች በፌዴራል መንግስት ስር አለመሆናቸውን የሚያረጋግጥ ነው። Even ካለ እንኳን የኢትዮጵያ መንግስት፣ የኢትዮጵያ ሀገር መከላከያ ሰራዊት ዛሬ የዛሬ አንድ ወር አካባቢ ከግብፅ ጋር የሞቀ የ political marriage በፈጸሙ ሰዓት፣ ወታደር በሚቀመጥ ሰዓት፣ የኢትዮጵያ ሀገር መከላከያ ሰራዊት ለቆ ይውጣልን በሚሉ ሰዓት የነ ሐሰን ሼህ መንግስት ሶማሊያ የአልሸባብ መጫወቻ ትሆናለች፣ የሐሰን ሼህ መሐመድ መንግስት መንግስት መምሰል አልቻለም፣ መንግስታዊ power የለውም፣ መንግስታዊ አቅም የለውም። የሐሰን ሼህ መንግስት መንግስት መስሎ በሌሎች ከሶማሌ ውጭ ባሉ የውጭ ሀገራት እንዳይወረር ያደረገው የኢትዮጵያ ሀገር መከላከያ ሰራዊት ነው። ግብፅ ደግሞ ይህን ኃላፊነት አትወስድም የሚል ነገር ስናነሳ ነበር። ዛሬ አንድ ወር ሳይቆይ ISIS እንደፈለገ የሚፈነጭበት፣ አልሸባብ እንደፈለገ የሚዘልበት area ተፈጠረ። የኢትዮጵያ ሀገር መከላከያ ሰራዊት ነው ሶማሊያን ከአልሸባብ ነፃ ያደረገው፣ ከ ISIS ነፃ ያደረገው፣ የሐሰን ሼህ መንግስትን መንግስት እንዲሆን እየተንገዳገደም ያቆመው የኢትዮጵያ ሀገር መከላከያ ሰራዊት ነው። የኢትዮጵያ ሀገር መከላከያ ሰራዊት ደግሞ ወደ ቀጠናው ሰላም ለማስከበር ሲገባ በተባበሩት መንግስታት ጸጥታው ምክር ቤት ማለፍ ያለበትን step አልፎ ለዘመናት ወንድሞቻችን ሶማሊያን ሀገር ለማድረግ የሶማሌ ወንድሞቻችን በጠላት እንዳይወረሩ፣ በአሸባሪ እንዳይሞቱ የአውሬ ሲሳይ ሲሆን የከረመው የኢትዮጵያ ሀገር መከላከያ ሰራዊት ነው። ይሄን የሀገር መከላከያ ሰራዊት አንፈልግም፣ አያስፈልገንም። ሶማሌ በቂ የጸጥታ ኃይል አላት። ሶማሊያ ከኤርትራ ጋር ወዳጅነት መስርታለች፣ ከግብፅ ጋር ወዳጅነት መስርታለች። የሶማሌ የኢትዮጵያን ወታደር አባረን የሶማሊያን ወታደር በኢትዮጵያ ወታደር በሰፈረበት ካምፕ እናስፍር ሲሉ የነ ሐሰን ሼህ መንግስት no, no፣ ግብፅ ለራሷ for their interest ነው የምትመጣው፣ ለራሷ ጥቅም ነው የምትመጣው። የኢትዮጵያ ሀገር መከላከያ ሰራዊት የእኛን ክልል ለቆ አይውጣ ካሉ የሶማሊያ ሀገር የሞቃዲሾ ክልሎች መካከል አንዱ ጁባ ተብሎ የሚጠራው ክልል ነው። ሁለተኛው ደቡብ ምዕራብ ሶማሊያ ክልል ነው። So ኢትዮጵያ ገነጠለች የምትለው ሶማሌ እነኚህ ክልሎች የኢትዮጵያን ሀገር መከላከያ ሰራዊት አይውጣብንም የሚል claim ስላቀረቡ ነው። አይውጣብን የሚል claim ስላቀረቡ ነው። ዛሬ አይደለም ያሉት፣ ከወራት በፊት ነው ያሉት። ሁለተኛ የኢትዮጵያ ሀገር መከላከያ ሰራዊት አይውጣብን ያሉትን ክልሎች ደግሞ የ ISIS መፈንጫ አደረገው የኢትዮጵያ መንግስት ይላል። አልሸባብ መፈንጫ አደረገው። ጁባ ለምሳሌ ጁባላንድ የእንትን መፈንጫ ሆነ አለ። የ ISIS እና የአልሸባብ መፈንጫ ሆነ አለ። ለምን መሰለህ? ጁባላንድ የኢትዮጵያ ሀገር መከላከያ ሰራዊት አይውጣልኝ በማለቱ የፌዴራል መንግስቱ ቂም አቂመዋል። አንደኛ የኢትዮጵያ ሀገር መከላከያ ሰራዊት አይውጣልን የሚል የኢትዮጵያ ሀገር መከላከያ ሰራዊት ድጋፍ ያለባቸውን ክልሎች መርጦ የ ISIS መፈንጫ ሆኑ ይላል። አልሸባብ እኮ ሞቃዲሾ የሚገኙ የሶማሊያ የደህንነት ተቋሞች እንደ ቀልድ እያጋየ እኮ ነው። ያን አያነሱም። ሞቃዲሾ ላይ ችግር አለ አይሉ። ምክንያቱም እነሱ ያሰፈሩት የግብፅ ጦር ያለበት area ላይ ምንም አይነት problem አለው ብለው አያነሱም። መሰረተ ቢስና የኢሳያስ አፈወርቂን doctrine ለማራመድ የሚሞክር ሰው ነው ሐሰን ሼህ። በነገራችን ላይ ሐሰን ሼህ ትልቁ game ኡ 2026 ምርጫ አለ። 2026 ወር 2025 ላይ ሶማሊያ ላይ የሚደረግ የ presidential ምርጫ አለ፣ የሀገሪቱ ምርጫ አለ። እዛ ምርጫ ላይ value እንደሌለው ሐሰን ሼህ በደንብ አውቆታል፣ እንደማይመረጥ።
ስለዚህ በዚህም በዛም ኮሽታ ፈጥሮ፣ በዚህም በዛም መደነጋገር ፈጥሮ፣ ጦርነት አተራምሶ ምርጫዋን ማለፍ ይፈልጋል። ይህ ከኢሳያስ የተወሰደ፣ ከኢሳያስ የተኮረጀ ትምህርት ነው ማለት ነው። ስለዚህ ኢትዮጵያ ለመገነጣጠል የማሰብ ህልሙም የላትም። የሐሰን ሼህ መንግስት መንግስት ሳይሆን የኢትዮጵያ መከላከያ ሰራዊት ነው የሶማሊያን ህዝብ ደህንነት ሲጠብቅ የነበረው። የሐሰን ሼህ መንግስት መንግስት ነኝ ካለ በኋላም ደግሞ በማንም እንደ ቀልድ እንዳይነቀነቅ ዋጋ እየከፈለ የነበረው የኢትዮጵያ መከላከያ ሰራዊት ነው። በመላ የሶማሊያ ህዝብ የኢትዮጵያ መከላከያ ሰራዊት አክብሮትን፣ አድናቆትን፣ ፍቅርን ያከበረ፣ ለሶማሊያ ልክ እንደ ኢትዮጵያ ዋጋ የከፈለ የሀገር መከላከያ ሰራዊት እንጂ የኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ መንግስት easily ለክልሎች መሳሪያ የሚያድልበት አልደለውም፣ አልደለውም ማለት ይሄን በደንብ መገንዘብ ማወቅ ያስፈልጋል። የመጀመሪያው እዚሁ ጋር ሁለተኛው ኢትዮጵያ ከሶማሌላንድ ጋር ያደረገችው ግንኙነት ዓለም አቀፍ ሕግን የሚጣረስ ነው ይላል። እኔ ኬት ኬት አምጥቶ ይሄ አህመድ ፈቂ የተባለው የውጭ ጉዳይ ሚኒስትር፣ በነገራችን ላይ የአልሸባብ መስራች ከሚባሉ ሰዎች የሚጠረጠር ሰው ነው። የሐሰን ሼህ መንግስት አምጥቶ የውጭ ጉዳይ ሚኒስትር የሚያደረገው ማለት ነው። ከነዛ አኩርፎ የወጣ ሰው ነው። አልሸባብ ጋር የነበረ ሰው ነው። ኢትዮጵያ አንደኛ foreign policy ዋን አስተካክላለች። Foreign policy ዋን ስታስተካክል አሁን እዚህ ጋር እውቅና የመስጠት ያለመስጠት ጉዳይ አይደለም። በሁለቱ ሀገራት መካከል friend with benefit ነው። ጥቅምን መሰረት ያደረገ ጓደኝነት ነው። ኢኮኖሚን መሰረት ያደረገ ጓደኝነት ነው። ይሄ በየትኛውም ዓለም የሚደረግ፣ በየትኛውም ዓለም የሚተገበር፣ የትኛውንም ዓለም አቀፍ ድንጋጌ የማይጥስ ነው። የራሷ ወታደር ያላት፣ የራሷ ገንዘብ ያላት፣ የራሷ currency ያላት፣ ቦታው ላይ የራሷ የበላይነት ኖራ የምታስተዳድር ሶማሌላንድ የምትባል ሀገር የኢትዮጵያ መንግስት እውቅና ለመስጠት ነው እንደሚሉት ሳይሆን የኢትዮጵያ መንግስት ultimate goal ኡ economic profit ማግኘት ነው። የጋራ ጥቅምን ማስከበር ነው። ከጎረቤት ሀገሮች ጋር economic problem ኦቻችንን በመቅረፍ ጥቅም ላይ መሰረት ያደረገ ኢኮኖሚያዊ ስራ ነው የተሰራው። የኢትዮጵያ መንግስት ለሶማሊያ መንግስት፣ ለሶማሌላንድ መንግስት ምንም የተለየ ያደረገውም የሰጠውም ነገር የለም። ስለዚህ ጥቅምን መሰረት አድርጎ መገናኘት ለምሳሌ ሀገር አይደለችም ሀገር ናት የሚል ክርክር ውስጥ አያስገባም። Economic profit ነው፣ political discussion ም አይደለም። በሶማሌላንድና በኢትዮጵያ መንግስት መካከል ያለው dealing የኢኮኖሚ ነው፣ የጥቅም ጉዳይ ነው። የጥቅም ጉዳይን ለማድረግ ደግሞ ነፃ በሆነ ቀጠና ራሷ በምታስተዳድረው፣ ታዲያ ለምን ሶማሌላንድ ነፃ ቀጠና ካልሆነና ራሷ የማታስተዳድረው ከሆነ ለምን የሞቃዲሾ ሶማሌ include አያደርገውም? ለምን ለዓለም መንግስታት ላሉ ለነ ሀያላን፣ ለነ አሜሪካ፣ ለነ ቱርክ፣ ለየትም ለየትም ላሉ መንግስታት የሞቃዲሾ ሶማሌ ፈቃድ ሰጥቶ ሶማሌላንድ ላይ ባህር ጦራቸውን እንዲያሰፍሩ ለምን አያደርግም? የኔ ግዛት ነው ብላ። አሁን ባለው ሁኔታ ሶማሌላንድ ራሱን ችሎ የሚኖር ሀገር መሆኑን ያውቃሉ። የተባበሩት መንግስታት ድርጅት፣ የዓለም ሀገራት እውቅና ላይሰጡት ይችላሉ። የኢትዮጵያ መንግስት ultimate እና ተቀዳሚ ጎሉ ግን ከሶማሌላንድ ጋር የሚያደርገው ግንኙነት የኢኮኖሚ ግንኙነት ነው። በሁለት አገራት መካከል ሊደረግ የሚገባውን economic benefit dealing ን ያሟላ ነው። የሁለቱን ሀገር መንግስታት consent መሰረት ያደረገ ነው። የሁለቱን ህዝቦች consent መሰረት ያደረገ ነው። ስለዚህ ሶማሊያ በአጠቃላይ በአፍሪካ ቀንድ ላይ ግብፅ ሁከት ለመፍጠር ሶማሊያን agent አርጋ፣ ሞቃዲሾ ሶማሌን agent አርጋ የምትሄደው ርቀት አንደኛ ውጤት የማያመጣ፣ ሁለተኛ የሐሰት ክስ፣ ሶስተኛ ተቀባይነት የሌለው ነው። የኢትዮጵያ መንግስት እንዳልኳችሁ generally ቀጠና ሊከፋፍልም አይችልም። ህገወጥ dealing ም ከሶማሌላንድ ህገወጥ ሊሆን የሚችለው በነገራችን ላይ ሞቃዲሾን ለመጉዳት ከሶማሌላንድ ጋር የጦር ግንኙነት፣ ከ economic profit ውጭ ያለ dealing፣ የባህር ኃይል እዛ ጋር ይሰፍራል። የ economic profit ኡ ወደብ ስለሆነ፣ port ስለሆነ፣ port አለ ማለት የጦር ኃይልም ይኖራል አብሮ ማለት ነው። ከዛ ውጭ ግን ሶማሌ ሞቃዲሾ ሶማሌ የሐሰን ሼህ መንግስት ቢከስ፣ አህመድ ፈቂ ቢያነሱ ተቀባይነት ሊያገኝ የሚችለው የኢትዮጵያ መንግስት ከሶማሌ ጋር ያደረገው ግንኙነት economic አይደለም፣ ሌላ አጀንዳ ያለው ነው። የ security አጀንዳ ነው፣ የጸጥታ ጉዳይ ነው። በጸጥታ ጉዳይ ደግሞ ለእኛ ስጋት ነው ማለት ይችሉ ነበር። የኢትዮጵያ መንግስትና የሶማሌላንድ መንግስት ያደረገው ግን economic discussion ነው። So generally በአህመድ ፈቂ፣ አህመድ ማልማም ፈቂ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያቀረበው ጠቅላላ ክስ መሰረተ ቢስ የሆነ፣ ማስረጃ የሌለው፣ ሶስት ጊዜ የጦር መሳሪያ ሲገባ ያላየ፣ የኢትዮጵያ መንግስት ሲከፋፍል ያላረጋገጠ፣ የኢትዮጵያ መንግስት ለሶማሌ አንድነት የኢትዮጵያ መከላከያ ሰራዊት ዋጋ የከፈለ፣ ይሄ መሰረተ ቢስ፣ እርባና ቢስ፣ መቆም ያልቻለን፣ የውጭ ዲፕሎማሲው የተበላሸ፣ የአሸባሪ መፈንጫ የነበረ ሀገር ላይ መንግስት መስርቶ እፎይ የሚል ህዝብ የፈጠረው የኢትዮጵያ ሀገር መከላከያ ሰራዊት ነው። ምናልባትም ሶማሊያ ኢትዮጵያ ለከፈለችላት ዋጋ፣ ኢትዮጵያ ለከፈለችላት sacrification የምትሰጠው የውለታ ምላሽ ይሄ መሆኑን መስማት ያሳዝናል። ስለዚህ generally በአፍሪካ ቀንድ ላይ ግብፅ በሶማሊያ በኩል ለመፍጠር የምታስበው ግጭት መሰረተ ቢስና ኢትዮጵያን አሁናዊ ሁኔታ ሊገልጽ የማይችል፣ ኢትዮጵያ በተከሰሰችበት ልክ የማትገኝበት መሆኑን ማወቅ ያስፈልጋል። ወደ ሁለተኛው አጀንዳችን እንለፍ። ሁለተኛው አጀንዳችን ላይ ፋኖ ትላንትና መስከረም 23 2017 ዕለተ ሐሙስ ላይ በጣም በከፍተኛ ሁኔታ እጃችን ላይ ያለው ሚሳኤል ግንድና ዛፍ ድንጋይ እየፈለጉ አማራ ክልል ያሉ መንገዶችን በሙሉ መዝጋት ነው ሲል ነበር። ይሄን ካልዘጋን ለመጨረሻ ጊዜ የታወጀው ፋኖን ለማጥፋት ጃዊሳውን ለማጥፋት የታወጀው የህግ ማስከበር ዘመቻ እኔን ይበላኛል ማለት በሚመስል ሁኔታ መንገድ በአገር አማን ይነስም ይብዛም መሰረተ ልማት በሚሰራበት ሀገር፣ ይነስም ይብዛም የመንግስት ተቋማት አገልግሎት በሚሰጡበት ሁኔታ ላይ ይህን አዋጅ አመጡ። 14 ወር የኢትዮጵያ ሀገር መከላከያ ሰራዊትና የክልሉ መንግስት፣ የፌዴራል መንግስት በጣምራ በመሆን ይህን ኃይል ወደ የቤቱ ለመመለስ ጥረት ተደርጎ ነበር። ምንም አይነት ውጊያ አልተደረገም። እንዳይዘርፍ በተቻለ ያህል መከላከል ሲደረግ ነው የነበረው። የራሱ የጦር ስትራቴጂ የሌለው፣ ህዝብን ምሽግ ያደረገ፣ ህዝብን የሚያሰቃይ፣ የሚገድል፣ የሚያስገድል፣ የሚያግት፣ የሚያሳግት፣ ጋዜጠኛ የሚቀጥር፣ ልሳን የሚቀጥር ስብስብ ስለሆነ ይህ ከመጠፋፋት፣ ቃታ ከመሳሳብ፣ ጦርነት ውስጥ ከመግባት ተብሎ በሽምግልና፣ በ official መድረኮች፣ informal ሽማግሌዎች በብዙ ሂደት ውስጥ ሲጠየቅ የነበረ ኃይል አሻፈረኝ ሲል ቆየና 2017 ሲገባ በአዲሱ ዓመት የመጨረሻ ዙር የህግ ማስከበር ዘመቻ ሲታወጅበት ጎጃም አካባቢ ማንኩሳ እና እዛ area ላይ፣ ደቡብ ጎንደር፣ ማዕከላዊ ጎንደር መተማ አካባቢ፣ ወሎ ገነቴ አካባቢ ጦርነት አድርገናል፣ ከተሞችን ተቆጣጥረናል የሚል የሀሰት ፕሮፓጋንዳ እነ መሳይ ሮቶ የሚደሰኩሩትን ዲስኩር እነ አስረስ ማረ day to day እየመጡ ይነግራሉ። አሁን በተለየ ሁኔታ ደግሞ መንገድ ዘግተናል ነው እያሉ ያሉት። ውድ አድማጭ ተመልካቾቼ፣ እኔ ሸዋሮቢት ጓደኞች አሉ፣ ደሴ ጓደኞች አሉ። እኔ ደሴ በጣም ብዙ ቤተሰብ አለኝ፣ ዩኒቨርሲቲ ተምሬያለሁ። ወልዲያ ጓደኞች አሉ፣ communicate አድርጌያለሁ። የተዘጋ መንገድ የለም። አንዳንድ ቦታ ለመዝጋት ጥጋባቸው አፍንጫቸው የደረሰ ልጆች ለመዝጋት ሞክረው ነበር። በጣም remote area ዎች ላይ ያለ መንገድ ላይ አስፋልት የመኪና የህዝብ ፍሰት ብዙም የሌለበት አካባቢ ሊዘጉ ሞክረው ነበር። ያም በመንግስት የጸጥታ ኃይሎች የማያዳግም እርምጃ ተወስዶ ሁሉም መንገድ ክፍት ነው። አንድም መንገድ የዘመነ ካሴን ትእዛዝ ሰምቶ የዘጋ የአማራ ወጣት የለም። ቀደም ከነገርኩ መጀመሪያ ከነገርኳችሁ ለመዝጋት አስበው ከነበሩ ሰዎች በስተቀር። አማራ ክልል ዛሬ አማራ ፋኖ ከፍተኛ የሆነ ኪሳራና ጉዳት እየደረሰበት ስለሆነ፣ እግሬ አውጭኝ ሩጫውን በተገኘበት አጋጣሚ ሁሉ እየሮጠ ስለሆነ፣ ዘመነ ካሴም ትላንት በመግለጫው ተናግሯል፣ ሰምታችኋል። እጃችን ላይ ያለው ሚሳኤል መንገድ መዝጋት ነው። መንገድ ዘግተን ተሻግረው የሚመጡ ከሆነ ግን ከጠላት ጋር ቆማ አትዋጋ፣ ሮጣ አምልጥ ነው ያለው። ቅደደው ነው ጨዋታው፣ ሮጣ አምልጥ ንካው ነው። ለዚህ ነው እግሬ አውጭኝ ነው የጀመሩት። ፕሮፓጋንዳቸው ምንም የማይረባ ነው። አማራ ክልል ውስጥ በከፍተኛ ሁኔታ ምርመራ እየተከናወነ እጃቸው ጫካ ካለው ኃይል ጋር ያሉ ስለመሆናቸው የሚያመላክት ማስረጃ የተገኘባቸው እንደ ትላንቱ የምክር ቤት አባል የሆኑ ሰዎች ሲገኙ በቁጥጥር ስር ይውላሉ። ምርመራ ይጠራል። ራሳቸውን ተከላክለው ነፃ ይወጣሉ። ፍርድ ቤት እንዳደረገ ያደርጋቸዋል። ከዚህ ውጭ ግን አስረስ ማረ መጥቶ መንገድ ሲዘጋ ነበረ። መንገድ ተዘግቶ አገልግሎቱ ባቆሙ ተሽከርካሪዎች መንጃ ፍቃድ ማን ነው ታርጋቸው የተፈታ ነበር አለ ዘመነ አስረስ ማረ። አስረስ ማረ በተወሰነ መልኩ ትላንትም ነግሬያቸዋለሁ። Politically ከእንትና ይሻላል፣ ከዘመነ ይሻላል። Politically የሚያወራው ወሬ ማለት ለማስመሰል ይሞክራል። ሀቁና fact ኡ ግን ወልዲያ ላይ አገልግሎት አልተቋረጠም። እኛ ጓደኞቻችን አሉ፣ ደውለን ነበረ። Live ማስገባትም ይቻላል። ሰዎች የትኛውም የተዘጋ መንገድ የለም።
አለመዘጋቱ ጃዊሳው የሚባል ስብስብ የህዝባዊ መሰረት አለመኖሩን ተጨማሪ ማረጋገጫ ነው። ይህ ኃይል ህዝባዊ መሰረት አለኝ፣ ህዝብ oriented ነኝ ብሎ ሲቀድ የነበረ ኃይል አድምጦት መንገድ የሚዘጋ የለም ማለት፣ ሰምቶት መንገድ የሚዘጋ የለም ማለት ህዝባዊ መሰረት የለውም ነው የመጀመሪያው ground። ሁለተኛ መንገድ ስለመዘጋት ያሉት መንግስት ጨክኖ በያሉበት ጉድጓድ ውስጥ ተገዶ እጁን እንዲሰጥ አሊያም እንዲደመሰስ እርምጃ ሊወስድ መምጣቱን ተከትሎ ከህዝብ ኋላ ቁጭ ብለው ለመተኮስ መንገድ እንዲዘጋ ያዛሉ። እስከዛሬ ድረስ አድርገው የማያውቁትን ነገር በዚህ ያህል ነቂስ ፈርተው ሩጥ። እኛ እኮ ብሬን ታጥቀናል፣ 14 ወር ሙሉ ተዘጋጅተናል፣ ሞርተር ይዘናል፣ ዲሽቃ ይዘናል፣ በሻለቃ፣ በብርጌድ፣ በሜካናይዝድ፣ በሻምበል ተደራጅተናል የሚሉ ሰዎች መንገድ ዘግተህ ሩጥ ይላሉ። Look፣ መንገድ የሚዘጋው point ኡ ዘመነ ካሴ የሀገር መከላከያ ሰራዊት ያለበት እንዳይደርስበት ነው። ድልድይ ስበሩ፣ የሀገር ሀብት አውድም እያለ ነው። ድልድይ ስበር፣ ዘመነ ካሴ ሲዘርፍ እንዲኖር የአማራ እናት፣ የአማራ ወላድ እናት ሆስፒታል እንዳትደርስ አስፋልት ድልድይ ተሰብሮ አምቡላንስ ላይ እንድትሞት የሚፈርድ ነው። ይሄ ኃይል ዘራፊ ነው። ምንም ስልት አያውቅም። አንድ ጀነራል እንኳን ያላካተተ ስብስብ ነው። አንድ የጦር መሐንዲስ የሌለው ኃይል ነው። መንግስት ጨክኖ በ power እርምጃ ሲወስድበት፣ የመጨረሻውን ዘመቻ ሲከፍትበት መንገድ ዝጋልኝ ይላል። የአማራን ወጣት ሊያስጨርስ ፊት ለፊት ከመከላከያ ጋር ያጣላ። ከዛ በኋላ መንገድ የዘጋው ኃይልና መንገድ የተዘጋበት ኃይል ግብ ግብ ውስጥ እንዲገባ፣ ከዛ okay የሀገር መከላከያ ሰራዊት እንደዚህ ያደረገ ለማለት። በሳል ጠንቃቃ የአማራ ህዝብ የመረጠውን መንግስት የሚጠብቀውን ከፈጣሪ በታች ዋስትና የሆነውን የሀገር መከላከያ ሰራዊት ነው የሚያዳምጠው። መንገድ የዘጋ የአማራ ወጣት የለም፣ የአማራ እናት አባት የለም። እነ ዘመነ ካሴ ቁሪ ሆነዋል። መደበቂያ ጠፍቷቸዋል። መንገድ ዘግቶ ለነሱ ብሎ መስዋዕት ሆኖ ዘመነ ጋር ከመድረስ በፊት እኔን ግጨኝ የሚል የአማራ ህዝብ ያለ መስሎት ነበር። ተሸውዷል። ቅዠታም ነው። የአማራ የባህር ዳር ከተማ ከንቲባን ሾም ያለው የሚል ሰውዬ ነው። አስረስ ማረ ደግሞ እብሪተኛ ነው። የውሸት ፕሮፓጋንዳ የሚነዛ ሰው ነው። ትንሽ የህግ ባለሙያ ስለሆነ አደራጅቶ ሀሳቡን ለመናገር ይሞክራል። ግን የሚጥላቸው point ኦች በርካቶች ናቸው። Look፣ በፍጹም ተዘግቷል መንገድ፣ አንድ ሰው እንኳን አይንቀሳቀስም ብሎ አንድ ደግሞ የማቆም አድማውን አልከተልም ያለን ደግሞ መኪና ገለናል አለ፣ እርምጃ ወስደናል አለ። Look፣ ከኢትዮጵያ ሀገር መከላከያ ሰራዊት ጋር ግብፅ እንኳን መወዳደር አቅቷት መዋጋት ከብዷት የሚያስከፍለውን ዋጋ ስለምታውቅ በእጅ አዙር ሶማሊያ መጠቀም ትፈልጋለች። አንደኛ ህወሓት ያ ሁሉ ነገር ኖሮት ያልቻለውን መከላከያ ሰራዊት ህዝብ አስተባብሮ፣ በነገራችን ላይ ህዝብ አስተባብሮ full ጦርነት፣ በወጉ ጦርነት ሊባል የሚችል ጦርነት አድርጎ የሀገር መከላከያ ሰራዊትን አልቻለም። ሸኔ የምትለው ኃይል አልቻለም። ታዲያ የፋኖ የሚባል በስካር መንፈስ መጥቶ የሚያወራ፣ የፖለቲካ discussion ኑ ጠቅላላ በማርያምና በእግዚአብሔር ታቦት እየጠራ የሚምል ኃይል፣ ወታደራዊና ፖለቲካዊ አስተላለፍ የሌለው ኃይል፣ አንጋለን ረግጠን አንቀን አሸንፈናል የሚለውን ስርዓት ደግሞ አሁን መንገድ ዘግታ አስመልጠኝ ስዘጋ ከመጡብህ ግን ሮጠ ቅደደው የሚል ኃይል ነውና እቺ ለማደናገር የተጠቀሟት፣ እቺ ከመሞቴ በፊት ምን ተናግሬ ልሙት በሚል እሳቤ የሚያስቧትና የሚሰሯት ነገር መሆኗን በደንብ ማወቅ ያስፈልጋል። አማራ ክልል ላይ ምንም አይነት ጅምላ እስር የለም። Generally አማራ ክልል ህዝብ ወደ ነበረበት ዘላቂ ሰላም ለመመለስ ይህ ጫካ ገብቼ ሸፍቻለሁ የሚል ኃይል የተደረገለትን ጥሪ በተደጋጋሚ ጊዜ ባለመቀበሉ ምክንያት የአማራን ህዝብ ወደ ነበረበት ሰላም መመለስ አስፈላጊ ስለሆነ፣ የአማራን ህዝብ ወደ ምርቱ፣ ወደ እርሻው፣ ወደ ንግዱ፣ ወደ ትምህርት ቤቱ መመለስ መንግስታዊ ግዴታ ስለሆነ፣ በማንም እብሪተኛ ታጣቂ የየትኛውም ዜጋ ደም መፍሰስ እንዳይኖርበት ማድረግ የሀገር መከላከያ ሰራዊት ኃላፊነት ስለሆነ የመጨረሻውን ዘመቻ የሀገር መከላከያ ሰራዊት የፌዴራል መንግስት ጀምሯል። በዚህ ዘመቻ ላይ እንደመሰሳለን ስጋት ያላቸው የፋኖ መሪዎች መንገድ እንዲዘጋላቸው፣ ከነሱ በፊት ሌላው ንጹህ ህዝብ መስዋዕት እንዲሆንላቸው ትላንትና ቀኑን ሙሉ ጥሪ ሲያቀርቡ ውለዋል። ይህን ጥሪ ተቀብሎ ይህን ጥሪ አዳምጦ ሊሄድ የሚችል ኃይል አለመኖሩን ዛሬ የአማራ ብልሁ በልኩ የገዘፈው፣ ለጽንፈኛ ቦታ የማይሰጠው፣ በመርህ የሚያምነው፣ በድምፅ የሚያምነው፣ በሰላማዊ ትግል የሚያምነው ኩሩ የአማራ ህዝብ ለጽንፈኞቹ value እንደሌለው በተግባር አሳይቷል ማለት ነው። እዚህ ላይ ብዙ ማጥፋት አያስፈልግም። የእነሱ ወሬ ከሰማን ብዙ ነገር ስለሚያወሩ ማለት ነው። Totally ግን የእነሱን የመንገድ መዝጋትና የትራንስፖርት ማቆም አድማን ተከትሎ የተደረገ ነገር የለም። ሶስተኛውና የመጨረሻው አጀንዳችን በጥቂቱ የምንሄድበት ወደ 800,000 ምናምን subscriber YouTube channel ያላቸው እነ ማነው ስሙ ጠፋኝ፣ ኢትዮ ፎረም የተባለ ያየሰው ሽመልስ እና አንዱ ጓደኛው አብሮት የሚሰራው ጋዜጠኛ፣ ኢትዮ ፎረም ህወሓት ያቋቋመው ሚዲያ ነው። ኢትዮ ፎረምን ከኋላ የሚዘውረው ጌታቸው አሰፋ ነው። ጽንፈኛው ደብረ ጽዮን ነው። አበበ ባዩና ያየሰው ሽመልስ ጎጃምና ሸዋ ላይ የተወለዱ የአማራ ልጆች ናቸው። በባለፈው 27 ዓመት የህወሓት የበላይነት ሀገር በሚመራበት time ም by the way ከተራ ጋዜጠኝነት ያለፈ ሚና ኖሯቸው አያውቅም። ሁለቱም ሰዎች ከተራ ጋዜጠኝነት በላይ ሚና ኖሯቸው አያውቅም። ነገር ግን የወያኔ አሽከሮች ናቸው። የወያኔ ቅልብተኞች ናቸው። የወያኔ የጭን ገረዶች ናቸው። ያየሰው ሽመልስና አበበ ባዩ በባለፈው 27 ዓመትም ከ27 ዓመት በኋላ ባለው 6 ዓመትም ህወሓት የአማራን ህዝብ እንዲጨፈጭፍ፣ ህወሓት የአማራን ህዝብ ከ control እንዲያደርግ የተቻቻላቸውን ሁሉ ድምፅ ሲሆኑ የሚሰሩ ናቸው። አንዲትም ዘገባቸው ላይ ብታዩ የአማራን ህዝብ ጥቅም መሰረት ያደረገ ስራ መስራት አይችሉም። እያንዳንዱ ነገራቸው ህወሓት ትክክል ነው ባይ ናቸው። ህወሓት አማራንም አልበደለም፣ ኢትዮጵያንም አልበደለም። ህወሓት ቅዱስ ነው፣ ጌታቸው አሰፋ ቅዱስ ነው፣ ደብረ ጽዮን ንጉስ ነው የሚሉን ሰዎች ናቸው። ህሊናቸውን የሸጡ ሰዎች ናቸው። Look፣ ያየ ሰው አበበ ባዩ ካረገው አንዱ ልንገራችሁ። ኢህአዴግ ተሳስቼ ነው ብሎ ራያና ወልቃይትን በትምህርት curriculum ከትግራይ ጋር ባደረገ ጊዜ ዜናውን ያነበበ ሰው ነው። ደፍሮ ሆን ብሎ አድርገውት በስህተት ነው ሲሉ ያነበበው እሱ ነው። ያየሰው ሽመልስ ኮሮና ሲገባ 2000 ጉድጓድ ተቆፍሮ ኢትዮጵያውያንን ለመቅበር ተዘጋጅቷል ያለ አረመኔ ነው። ያየሰው ሽመልስና አበበ ባዩ ማለት ENN የሚባል የጌታቸው ረዳ ማነው የጌታቸው ይቅርታ የጌታቸው አሰፋ ቴሌቪዥን ጣቢያ ላይ ለውጡ ሊመጣ ሰሞን ለውጡ እየገፋ ሲመጣ ህዝብ ለህዝብ ለማባላትና ህዝብ ለህዝብ ለማጋደል ሰዎች concentrate ሆነው እንግሊዝ ፕሪሚየር ሊግ ኳስ በሚያዩ ሰዓት ኳስ አቋርጦ ENN ላይ አማራ ወለጋ ላይ ተጨፈጨፈ ብሎ ህዝብ ለህዝብ ለማጣላት የሰሩ ሰዎች ናቸው። በዘመናቸው የአማራን ህዝብ interest protect ለማድረግ የሚችል ስራ ሰርቶ አያውቁም። በዘመናቸው ስለ አማራ ህዝብ ጥቅም አውርቶ አያውቁም። በዘመናቸው ስለ ኢትዮጵያ ህዝብ ጥቅምም አውርቶ አያውቁም። እነ ያየሰው ሽመልስ ለተወለዱበት አካባቢ ህዝብ እንኳን እውነታውንም ከእውነት ውጭም ያለውን ነገር ይዘው መቆም አልፈለጉም። የተወለዱበትን ህዝብ ያሳደጋቸው ማህበረሰብ ግን በህወሓት ማስረገጥ ተቀዳሚ ስራቸው ነው። የነ ያየሰው ሽመልስ ዜና 90% ካየኸው ህወሓት ይሻል ነበር ከብልጽግና ነው። 90% ካየኸው ህወሓት ያልሰራው ስራ በሙሉ አሁን የኮሪደር ልማቱ ትክክል አይደለም ለነሱ። አድዋ 00 ትክክል አይደለም ለነሱ። ትላልቅ ሪዞርቶች ትክክል አይደለም ለነሱ። Foreign policy change ትክክል አይደለም ለነሱ። እነሱ የሚያመልኩት ህወሓት ኢትዮጵያዊነትን ለፈቀደው ሰጥቶ ላልፈቀደው ሲነሳ ሁሉም ኢትዮጵያዊ ኢትዮጵያን የመምራት ብቃት አለው፣ አባልና አጋር የሚባል ነገር የለም መባሉም ትክክል አይደለም ለነሱ። ህወሓት ካለውና ካሰበው ውጭ ትክክል አይደለም ባዮች ናቸው። በኦሮሞ ህዝብ ላይ ከፍተኛ መከፋፈል ለመፍጠር ብልጽግና ፓርቲ በመላ ሀገሪቱ ህዝቦች ተመርጦ የተሾመ መንግስት መሆኑን ልቦናቸው እያወቀ የጌታቸው አሰፋን ፕሮግራም እና አስተሳሰብ develop በማድረግ በመቀበል ወደ ሚዲያቸው በማሰራጨት ብልጽግና የኦሮሞ ፓርቲ ነው፣ ስለዚህ ጦርነቱ ከህወሓትና ብልጽግና ጋር ሳይሆን ከትግራይና ከኦሮሞ ጋር ነበረ። የሚሰሩት ስራ ጠቅላላ ጠቅላይ ሚኒስትሩ ኦሮሞን በተለየ ሁኔታ ይመለከታል የሚል እዚህ ግባ የማይባል፣ ይኸውልህ ኢቲቪ የቀረ ፕሮፓጋንዳ እነሱ ጋር አልቀረም። ኢቲቪ ፋና ምናምን ሰርተዋል። ያኔ ኢቲቪ ላይ የቀረ ፕሮፓጋንዳ እነሱ ጋር አልቀረም። Typical ህወሓቶች ማለት ሚዲያ ላይ ኢትዮ ፎረም የሚባሉ ሚዲያዎች ናቸው። Fact የለውም ዜናቸው። በነገራችን ላይ ዘጭ ጥላቻ አለው። አብይ አህመድን profile አድርጎ የደም መንበር የእርካብ ምናምን የሚል መጽሐፍ ጽፏል። ያየሰው ሽመልስ መጽሐፍ ለመጻፍ የሚያበቃ እንኳን እውቀት ያለው ሰው አይደለም። አብረውት የሰሩ ሰዎች ይናገራሉ። እችን ሀገር 27 ዓመት የደም ደሴት ያደረጋትን ጌታቸው ረዳን ጀጅ አያደርግም። ኢትዮጵያ አሁን ላለችበት ትርምስ የአንበሳውን ድርሻ መውሰድ የሚገባው፣ የኢትዮጵያ ሕዝብ ሁሉ የአንበሳውን ድርሻ እንዲወስድ የሰጡት ህወሓት የሚባል የፖለቲካ ድርጅትን አይተችም። ዛሬ ህወሓት ለሁለት ተከፍሎ ከህግና ስርዓት ውጭ እነ ደብረ ጽዮን ጽንፍ ይዘው ትግራይ ክልል ላይ ጦርነት ካልተፈጠረ ሲሉ እነሱ ነው የሚደግፈው። ትክክል ናቸው ነው የሚለው። ትክክል ናቸው ነው የሚለው። ይሄ መነሻውን የረሳ፣ ሀገራዊ እሴት የሌለው፣ ለአንድ የፖለቲካ ፓርቲ ውስጥ ላሉ ለውስን group ኦች የተገረደ፣ ጥቅም አይኑን ያወረው፣ የህዝብ ጥላቻ ያነግ by the way ያየሰው ሽመልስ ለአማራ ህዝብም ጥላቻ አላቸው። አማራ ሆኖ ለአማራም ጥላቻ አላቸው። Not only ኦሮሞ፣ not only ሙስሊም፣ not only ስልጤ፣ ለአማራም ጥላቻ አላቸው። ለኦሮሞ ጥላቻ ቢኖራቸው ሊገርም አይችልም። እንደ ህዝብ ለትግራይ ህዝብም ጥላቻ አላቸው። ህወሓትን የትግራይ ህዝብ ባይቀበል መቀበል አለበት ነው የሚሉት። እንደ ደብረ ጽዮን በግድ መቀበል አለበት፣ የእኛን ሹመት መቀበል አለበት ነው የሚሉት። ስለዚህ ኢትዮ ፎረም የተሰኘ ሚዲያ ጥላቻ ላይ develop የሚያደርግ፣ ድርሰቱን ጌታቸው አሰፋ የሚጽፍላቸው፣ ድርሰቱን ጽንፈኛው ህወሓት ውስጥ ያሉ ሰዎች የሚጽፉላቸው፣ በኢትዮጵያ ህዝብ ዘንድ መሰማት የተሰለቹ የፖለቲካ ቃላትን የሚጠቀሙ፣ ቆሞ ቀር የፖለቲካ ideology የሚያራምዱ፣ እህላቸው ደም የሆነ፣ ልብሳቸው ደም የሆነ፣ በደም ተለውሶ ያልመጣ ገንዘብ አካውንታቸው ላይ ቢቀመጥ በረከት አለው ብሎ የማያስቡ፣ የኢትዮጵያን ህዝብ አከፋፍሎ በታትኖ በእያንዳንዱ area ላይ ጦርነት ለመፍጠር የሚሞክሩ ስብስቦች ናቸው። ያየሰው ሽመልስ ያላየውን ነገር 2000 ጉድጓድ ለኮሮና መንግስት ቆፍሯል አለ። የኢትዮጵያ መንግስት የለውጡ መንግስት እንደመጣ ማለት ነው። ትላንትና አንድ ዘገባ ሰርቷል። እዚህ ላይ ልጨርስላችሁ። ትላንትና አንድ ዘገባ ሰርቷል። ፊልድ ማርሻል ብርሃኑ ጁላ ከቀድሞ የሀገር መከላከያ ሰራዊት ወታደር አባል ከአሁኑ የመከላከያ ሰራዊት የክብር አባል የቀድሞ የትግል አጋራቸው ጓደኛቸው መስፍን ፈይሳ ጋር በነበራቸው discussion የተናገሩትን ንግግር ኦሮሞ አያመሰግንም፣ ከኛ ጋር ያልሆነ ኦሮሞ ባንዳ ነው ብለዋል ብሎ አቀረበ። ፊልድ ማርሻሉ ኦሮሞ የተናገሩት አንድ ነገር ነው። ኦሮሞ ለሀገር ዋጋ የከፈለ ህዝብ ነው። ኦሮሞ ሀገሩን ጠብቆ ያቆየ ጀግና ነው። ኦሮሞ በኢትዮጵያዊነቱ ላይ አይደራደርም ነው ያሉት። Even ከኛ ጋር ያልሆነ ኦሮሞ ባንዳ ነው ቢሉ፣ ከኛ ጋር ያልሆነ ስልጤ ባንዳ ነው ቢሉ ትክክል ናቸው። ከሀገር መከላከያ ሰራዊት ጋር ጎን ያልቆመ ማንኛውም ኃይል ባንዳ ነው። ማንኛውም ኃይል በየትኛውም ዓለም በየትኛውም መመዘኛ ከሀገር መከላከያ እንኳ ዛሬ እኮ አይደለም የጠራ የሀገር እንደ ወተት የጠራ ልብ ኢትዮጵያን ለማትረፍ ቆርጦ የተነሳ የሀገር መከላከያ ሰራዊት ባለበት ዘመን ይቅርና የህወሓትን ፕሮፓጋንዳ ያስፈጽም የነበረ የሀገር መከላከያ ሰራዊት በነበረ ሰዓትም ከጎኑ ቆመናል፣ ከጎኑ ቆመናል። የሀገር መከላከያ ሰራዊት የመጨረሻ ምሽግ ነው ብለን ማለት ነው። ፊልድ ማርሻሉ ኦሮሞ ከኛ ያልቆመ ኦሮሞ ባንዳ ነው አላሉም። ቢሉም እንኳን ከሀገር መከላከያ ሰራዊት ያልቆመ፣ እኔ ደግሞ ሰፋ ላድርገው፣ ኢትዮጵያዊ ባንዳ ነው። ያየሰው ሽመልስ ባንዳ ነው። ጌታቸው አሰፋ ባንዳ ነው። አበበ ባዩ ባንዳ ነው። የድርሰቱ ባለቤት እነ ጌታቸው አሰፋ ናቸው፣ እነ ደብረ ጽዮን ናቸው፣ እነ ፈትለ ወርቅ ናቸው።
ከነ ደብረ ጽዮን ከነ ጌታቸው አሰፋ የተሻለ አማርኛ ተናጋሪ ስለሆኑ እነኚህ ቱቦዎች ናቸው። የታባቱ ነው ያየሰው ሽመልስ? በየትኛው የትምህርት ዝግጅቱ ነው? የትኛውን ከምኑ አናቦ የትኛውን ከምኑ አገናኝቶ ነው መጽሐፍ የሚጽፈው? ጌታቸው አሰፋ የጻፈውን በራሱ ስም አሳተመ እንጂ፣ ፈትለወርቅ ያገዘችውን በራሱ ስም አሳተመ እንጂ። ዛሬ እንኳን ጊዜያዊ መስተዳደሩን የክልሉን ሰላም ለማረጋገጥ የሚያደርገውን ጥረት ያየሰው ሽመልስ አይደግፍም። አበበ ባዩ አይደግፍም። ኢትዮ ፎረም total አይደግፍም። የሚደግፈው ዳግም ጦርነት ውስጥ ገብተን ህወሓት ወደ ስልጣን መምጣት አለበት የሚሉትን የነ ጌታቸው የነ ደብረ ጽዮን፣ ጌታቸው ስል ጌታቸው ደብረ ጽዮንን ጠርቼ ጌታቸው ካልኩኝ ጌታቸው አሰፋ ነው ገዳዩን ማለት ነው። እነ ሰለሞንን ነው፣ እነ ማነው ገብረዋህድ ነው፣ አለምና አለም ገብረዋህድ ነው ማነሳል። ስለዚህ generally በኢትዮጵያዊነት ስም የሚያጭበረብር፣ በኢትዮጵያዊነት ስም የሚነግድ ኃይል መሆኑ መታወቅ ያስፈልጋል። የኢትዮ 360 የሚባል ሚዲያ ጠቅላላ፣ ማን ነው ኢትዮ ፎረም የሚባል ሚዲያ ጠቅላላ የነ ጌታቸው ረዳ ቅልብና የህወሓት የወያኔ ገረድ የሆነ፣ የድርሰቱ የእያንዳንዱ ቀን ድርሰቶች የወያኔ ጽንፈኞች ሲሆኑ ቱቦዎቹ ደግሞ እነ ያየሰው ሽመልስ ናቸው። የሚቀርብበት ሚዲያ ኢትዮ ፎረም ይባላል። ኢትዮ ፎረም ሚዲያ በዚህ 6 ዓመት ውስጥ ያቀረበውን ዜና ላፍታ አይታችሁ እንኳን 80 90% የዚህን ህዝብ ኪሳራ፣ የዚህ መንግስት ኪሳራ ለኦሮሞ ህዝብ ይሰጣል። የዚህ መንግስት profit መናገር አይፈልግም። So ይሄ መንግስት ደግሞ nowadays ድረስ ኪሳራ ውስጥ ያልገባ፣ ጦርነት ከህወሓትም ተገዶ የገባ፣ ሸኔጋም ተገዶ የገባ፣ ፋኖ ጋም ተገዶ የገባ ነው። ለውጥ ለመፍጠር የሚታትር ነው። ለውጥ ለማምጣት የሚጥር መሆኑ ሊታወቅ ይገባል የሚለውን ነገር ለማንሳት ፈልጌ ነው። ሶስቱ መሰረታዊ አጀንዳዎች ላይ የዛሬ መስከረም 24 ላይ በደንብ ተነጋግረናል፣ deal አድርገናል። ነገም የሚኖሩ ሌሎች አጀንዳዎች ላይ መተን በየቀኑ እንናገራለን። ለቻናላችን አዲስ የሆናችሁ ሰዎች subscribe እንድታደርጉ፣ አዲስ ያልሆናችሁ ሰዎች ደግሞ like፣ share እያደረጋችሁ ሌሎች ሰዎች subscribe እንዲያደርጉ እንድታደርጉ ጠይቃለሁ። ከልብ አመሰግናለሁ።